ሁሌ ግርም የሚለኝ ምን እንደው ታውቃላችሁ ቤተሰብ፣ ሁሌ የሆነ በቃ አለ አይደለ ዝሙትን ጀግና እያላችሁ የምታበረታቱት ሰዎች እኔ በጣም ነው ማዝንላችሁ። በጣም ማለት ለእናንተም ሳይሆን እስከ ቤተሰቦቻችሁ ነው በጣም ማዝንላችሁ ማለት ነው። ሩታ ከዚህ በፊት ምንም አድርጋ አይደለም so ነገር ግን አንድ ወንድ እኔ አኖርሻለሁ ብሎ እናንተን ከእናት አባታችሁ ለይቶ ካገባችሁ ማለት ነው እሱ ነው ዋና አላድ አባወራ መሆን ያለበት እሱ ነው። ልንገራችሁ ማለት ነው። ማንም ሴት እኔ ሩታ ላልፈርድም፣ ልንገራችሁ እስከ መጨረሻ ከሩታ ጎን ነኝ። ምክንያቱም ማለት ነው አንድ ሴት አምና ፈቅዳ ባሌ ነው ብላ ካገባችሁ ልንገራችሁ ከቡታጅራ ይዟት የመጣው እሱ አይደል እንዴ? እሱ አይደለም ወይ? ሩታ ከመጀመሪያ ጀምሮ አንድ ቀን እንኳን ፊቷ ላይ ደስታ አይተን አናውቅም። እንዳለ ሚዲያ ላይ የሚመጣ ሁሌ እንዳለቀሰች፣ ሁሌ እንደተሰቃየች፣ አርግዛ ራሱ ያውናት። አንድ ቀን እረፍት አድርጋ አታውቅም። አብርሽ ሁሌ ብር ነው የሚፈልገው ልንገራችሁ ማለት ነው። ብር በቃ እሱ ትልቅ ደረጃ ለመድረስ ወይም ደግሞ እሱ ቤት በቃ አይደል real estate ቤት ገንብቶ በቃ ጨርሶ በቃ ሀብታም ለመሆን መኪና ገዛ so በጣም በቃ ሀብታም እስከ መሆን ድረስ ሴት ልጅ ማልቀስ አለባት ነው የምትሉኝ? እስቲ ንገሩኝ። ማለት እንዳለ ማለት እንዴት ልበላችሁ፣ ጀግና ወይም ደግሞ ዝሙትን ስለፈጠረ ወይም ደግሞ ስድስት ሴት ጋር ስለተሳሳመ ወንድ ማለት ነው ጀግና ነው ብላችሁ እሱን የምታበረታቱ ከሆነ ማለት ነው ልንገራችሁ፣ የእናንተ ባል አግብታችሁ so ባሎቻችሁ ሄዶ ከስድስት ሴት ጋር ከማገጠም ከተኛም ምንም ካደረገ ጀግና ነው ለእናንተ አይደል? ባሎቻችሁ አዎ ጀግና ማለት አለባችሁ። ምክንያቱም አብርሽ እንደዚህ ጀግና ከሆነ እናንተም ባሎቻችሁን እንደዚህ ሲያደርግ ማገጥክብኝ ብለ መፍታት ሳይሆን ወይም ደግሞ ከሱ ጋር መጣላት እናታችሁ ቤት መሄድ ሳይሆን ጀግና ባሌ ብላችሁ አቅፋችሁ መተኛት ትችላላችሁ። ገባችሁ? እሱ ምላችሁ ጀግና ብላችሁ ለምታበረታቱ ሴቶች ነው። ምንም አይነት ስራ ቢሆን ምንም አይነት ድራማ ቢሆን በዚህ ልክ ግን ሴትን ልጅ መገፋት፣ ሴትን ልጅ ማስለቀስ፣ ሴትን ልጅ መሳደብ አለ እንዳለ የሚሰድቧትን ሰው እኮ ሚስቱ ነች እኮ በዚህ ልክ ማለት ነው። ልንገራችሁ እንዴ ልጅ ነው ልትሉ ትችላላችሁ፣ ወይም ደግሞ ወጣት ነው ገና ነው ገና እድሜው ገና ነው ልትሉ ትችላላችሁ። ልንገራችሁ ማለት ነው። ነገር ግን ከሱ ያነሱ ልጆች አግብቶ ወልዶ በስነ ስርዓት ያሉ ልጆች ዩቱበሮችን እናውቃለን። ልንገራችሁ ማለት ነው። ሰው አንድ ሰው ትዳር ላይ ሲገባ ማለት ነው ልጅ እንደሚመጣ ማወቅ አለበት። ህይወቱ ላይ ብዙ ነገር እንደሚፈጠር ማወቅ አለበት። አብርሽ ግን ከሩታ ጋር በተጣላ ቁጥር ግን ሌላ ሴት ይመጣል በአንድ ሰከንድ። እንዴት ነው የሰው ልጅ እኮ ማለት ነው እንዴት ነው ብዙ ነገር ለማስተማርም ቢሆን ማለት ነው እንደ ድራማም ብንቆጥር በጣም ብስቁል ሆኖ አልቅሶ ተሰቃይቶ ብዙ ነገር ከደረሰ በኋላ ነው አዲስ ህይወት ራሱ የሚጀምረው። እንደውም ደራሲ ራሱ ቢጽፍ ማለት ነው። አብርሽ ግን ምንድነው ሰከንዳት አይፈጅበትም። ሰከንዳት ለመሳቅ ሰከንዳት አይፈጅበትም። ደስተኛ ሆኖ ምናምን ለመምጣት ማለት ነው። ልንገራችሁ፣ ያ ማለት ምን ማለት ነው? አንድ ሰው ከሚስቱ ጋር ከተጣላ በኋላ ሰከንድ አይፈጅም አንድ ላይ ለመሆንም እያለ ነው። ወይም ደግሞ ሌላ ሴትን ለመያዝ ወይም ደግሞ ሌላ ህይወት ለመፍጠር ሰከንድ አይፈጅም። ያ ማለት እንግዲህ ከዛ ሚስት ጋር ወይም ደግሞ ከፍቅረኛ ከዛ ሴት ጋር ብዙም አይደለም ማለት ነው። ወይም ደግሞ ከዛች ጋር ፍቅር አልነበረውም፣ ከዚች ጋር ፍቅር አልነበረውም ማለት ይሄ ማለት በቃ normally ማንም ሴት በመጣች ቁጥር እያቀፈ ምን እያለ ደስታውን ከዛ ያቺ ሴት ስትለየው በቃ እንደዛ መፍጠር ይችላል ማለት ነው። ገባችሁ? እንደዛ አምኖበት የገባ ነው ማለት ነው። እኔ አብርሽን የሆነ አብርሽና ሩታ ያደረጉት ነገር ስታመዛዝኑ በጣም ነው ማዝነው ማለት ነው። ሩታ ያመጣችው የራሱ ጓደኛ ነው። ሰው አበባ እየሰጣት አንዴም ከኋላ መጥቶ እየሳማት፣ አብርሽ ግን ፊት ለፊቱ ልክ እንደ መሳሳም ልክ እንደ ፊልም ነው እየደባበሰች አልጋ ብቻ ነው የቀራት ልንገራችሁ ማለት ነው። ስለዚህ እነዛ እነ ኩርንችቶች ወይም ደግሞ እነዚህ ኩርንችት ነው ሲጀመር እኮ አቤል እኮ ምንም አይነት እንትን የለውም። ያው ይሄ ሰሞን የሆነ ቁርጥ ምናምን በልቶ ይሆን አላቅም፣ ቡሌ በልቶ ይሆን አላቅም፣ ተነፋፍተዋል ማለት ነው ልንገራችሁ። እሱም ምንም አይነት እንትን የለውም። ከአብርሽ በኋላ ቡችላ ነው አብርሽ ሰንሰለት አድርጎ ቡችላ የሚጎትተው ቡችላ ነው ከበፊት ጀምሮ ማለት ነው። ከዚህ በፊት ሰላም ፈጥረን ነበረ፣ ግን ካንተ ጋር ሰላም መፍጠር አይደለም ምንም አያስፈልግም ካንተ ጋር ማለት ነው። ምክንያቱም ልክ እንደ አብርሽ ሆነ በቃ አይደለ የአብርሽ ልብ ክፍት ነው፣ ቤቱ ክፍት ነው ምናምን። ሲቀጥል ልንገር መጀመሪያ ማለት ነው አንተ ውጪ ግቢ ስላልካት አይደለም ሩታ የምትገባው ልንገር ማለት ነው። የዛ ሰዓት ከአብርሽ ጋር ነበረ ከጎን የነበርከው ከሩታ ጎን ሆነ አብርሽን ያለችበት ሩታ በቃ አንተ እንደዚህ እያረክ ነበር ምናምን ብለህ ከሩታ ጎን እንደሆንክ ነበረ ከአብርሽ ጋር እየተጣላ የነበረው ማለት ነው። አሁን ደግሞ መልሰ ልክ ከአብርሽ ጎን ጋር እንደሆንክ አብርሽን የሚያስደስተው ነገር ሁሉ እናደርጋለን እያልክ ነው። አብርሽን የሚያስደስተው አልጋ ላይም ያስደስታል ልንገሩ። ስለዚህ 10 ሴትም ሆነ 20 ሴት እያመጣ አልጋ ላይም ማስተኛት ትችላለህ። አብርሽ ያስደስተዋል፣ አብርሽ ያስደስታል ያልከውን ሁሉ አድርገው። የሰው ልጅ ፍላጎቱ በጣም ብዙ ስለሆነ አብርሽ ደግሞ በጣም ፍላጎቱ ብዙ ነው። የሚያስደስተው ነገር እንዳለ አድርግለት። ገባ? አልጋ ስለቀረ አልጋ ላይም አስተኛው፣ እሱም ያስደስተዋል። ገባ አይደለ? ስለዚህ ምን ማለት ፈልጌ ነው፣ አንዳንዴ ሩታ ይኸውላችሁ ተናዳ ወይም ደግሞ አቤል ተጠርቶ እንድታወራ ቆማ እንድታወራ ያደረጋት ምን እንደው ታውቃላችሁ? አንድ ሰው እናንተ አምናችሁ ልቡን ሰጣችሁ እህቴ ወንድሜ ብላችሁ እስከኖራችሁ ድረስ አምናችሁ ያ ሰው እናንተን በድንገት ሲክዳችሁ ያ ነገር አናዷት እንጂ ምንም አይነት ቀንታ ምንም አይነት የሆነ ነገር ተደርጎባት አይደለም። ልንገራችሁ ማለት ነው። እዚህ ጋር ሩታ ተስማምታ ከአብርሽ ጋር እንደዚህ አይነት እንድትሰደብ እንደዚህ አይነት አንገቷን እንድትደፋ የሚያደርግ ነገሮችን እንድትሰራ ቢያደርግም አብርሽ ማለት ነው ልንገራችሁ ብትስማማም ሩታ ነገር ግን ባለቤት ወይም ደግሞ አባወራ ነው ሩታን እንትን ማለት ማስቆም የሚችለው፣ ምክንያቱም የቤታችሁ ምሰሶ ስለሆነ ማለት ነው ልንገራችሁ ማለት ነው። ስለዚህ ግን ባሎቻችሁ እንደፈለጋችሁ ወጥታችሁ እንድትገቡ ከሆነ እንድታለቅሱ፣ እንድትሰደቡ፣ እንድትዋረዱ የሚያደርግ ከሆነ ግን ማን ተጠያቂ? ባሎቻችሁ ነው ተጠያቂ። ሚስትን ቁጥብ አድርጎ የማይዛችሁ እንደፈለግሽ ወጥተሽ ምትገቢ ከሆነ እሺ ሚስቴ ብሎ የሚቀበል ከሆነ ወይም ደግሞ እንዴት ላስረዳችሁ ማለት እዚህ ጋር ማለት ነው የሚስትና የባል ቦታ የማታውቁ ናችሁ አብዛኞቻችሁ እንደዚህ እኝኝ የምትሉት ማለት ነው። ልንገራችሁ የማታውቁ ምንም አይነት ነገር ስለ ሚዲያ የማታውቁ ልክ እንደተነዳችሁ የምትነዱ ወይም ደግሞ ቪዲዮን ብቻ አይታችሁ ናችሁ እንትን የምትፈርዱት ማለት ነው። ሲቀጥል እኔ እንጃ አላውቅም የሆነ እኔ እንጃ እኔ ቤተሰቦቻችሁ ለራሱ የለም ያገባ ሰው የለም እንዴ? እኔ የምላችሁ እንዳለ commentator ኦች ወይም ደግሞ የምትጽፉት ወይም ደግሞ አብርሽን ጀግና የምትሉት ዝሙት የሚሰራውን ሰው ጀግና ብላችሁ የምታበረታቱት ማለት ነው። ቤተሰቦቻችሁ ላይ ባለ ትዳር የለም እንዳለ ቆማችሁ ነው የቀራችሁት። አዎ እንዳለ ቆማችሁ ነው የቀራችሁት። ምክንያቱም ባለ ትዳር ወይም ደግሞ ቤተሰቦቻችሁ ላይ ያገባ ሴት ወይም ደግሞ ወንድ ቢኖር ማለት ነው ሚስቱን እንደዚህ አያደርግም። ሚስቱን እንደዚህ አያስለቅስም ሚዲያ ላይ ወይም ደግሞ ሚስቱ እንደዚህ ዘመድ ቤት ወይም ደግሞ ወንድሞቼ የሌለ ወንድም ያልሆኑ ሰዎችን ወንድሞቼ ብላ እንድትሄድ ወይም ደግሞ ዘመድ ያልሆኑትን ወይም ደግሞ የራሱ ጓደኛ ቤት እየሄደች ስትቀመጥ እሺ ብሎ የሚቀበል ሕግ እያለ ምን እያለ ሚስቱን የማያስከብር ወንድ የለም ኢትዮጵያ ውስጥ። ስለዚህ ምን ማለት ፈልጌ ነው እንዳለ ጥፋት አብርሽ ነው፣ አለቀ። ምንም ማስከበር ቤተሰቦችን ማስከበር አይችልም እንዴ? ሚስቱ አይደለች ወዶ አይደል እንደ የገባው ትዳር ውስጥ? ይሄ እኮ ማለት እንዴት ነው? በቃ በትክክለኛ ባለፈውም በሚዲያ ተገናኝተናል በሚዲያ ተፋተናል አለ ባለፈው ማለት ነው። ከዛ ተመልሶ ተገናኙ ማለት ነው። ግን እሱ እኔ እንጃ አላውቅም የሆነ እንዴት ልበላችሁ አብርሽ በአሁን ሰዓት ያሉ ጥማት ምንድን ነው ታውቃላችሁ? ብርና ብር ብቻ። እነዛም ደግሞ የአብርሽ ቡችሎችን ደግሞ ተምሮ ምንም ነገር ስራ የላቸውም። የመዳን ቅመሞችን እባክሽ ብር የለንም እኮ ሁላችንም ቁጭ ብለን ነው አብርሽ ጋር አዲስ አበባ ለመሄድ ራሱ መሳፈሪያ ያጡ ቡችሎች ናቸው። አሁን አብርሽ ስር ስር እየሄደ አብርሽ አንድ ሳንቲምም ከሆነ አንድ ቪዲዮ ከሱ ጋር ሰርቶ ወይም ደግሞ ከሩታን አመናጭቆ ወይም ደግሞ ሩታን አሰድቦ ቢያንስ ምሳ ይጋብዛቸዋል። ቡሌ እንኳን ይጋብዛቸዋል። ሆዳቸውን ይሞላል፣ እንዲነፋፉ ያደርጋል። ለዛ ነው ወዶ መስሏችሁ ነው። ውይ